የተፈጥሮ ሀብት ጥበቃ ስራ ከዘመቻ ተግባር አልፎ ዘላቂነትን ታሳቢ አድርጎ መሰራት እንደሚገባው የዘርፉ ባለሙያዎች ገለጹ። አሚኮ ያነጋገራቸው ባለድርሻ አካላትም የተፈጥሮ ሀብት ጥበቃ ስራ እየሰጠ ያለው ጥቅም ከፍተኛ በመሆኑ ይህንን ታሳቢ በማድረግ እየተሰራ ስለመሆኑ ነው የተናገሩት። ለዓለም ላይኩን።
በሀገራችን በ1977 ተከስቶ የነበረው ድርቅ የተፈጥሮ ሚዛን መዛባት ተጽዕኖ በጊዜም ሆነ በቦታ ያራቀ አንዱ ማስረጃ ነው፣ ምንም እንኳን ብቸኛው ባይሆንም። ይህ ክስተት ግን የተፈጥሮ ሀብት ጥበቃ ስራን አስፈላጊነት አስተምሮ ያለፈ አጋጣሚ እንደነበር ይነሳል። በ2003 በሀገራችን የተፈጥሮ ሀብት ጥበቃ ስራ እንደ አዲስ በየዓመቱ በንቅናቄ መሰራት ተጀምሯል። በሰሜን ሸዋ ዞን በዚህ ተግባር ጥቅም ላይ ጥርጣሬ የማይፈጠርበት ጊዜ ላይ ደርሰናል ሲሉ በዞኑ ግብርና መምሪያ የተፈጥሮ ሀብት ልማት ጥበቃና አጠቃቀም ቡድን መሪው አቶ ጌታነህ ተክለማርያም ማሳያዎችን ያነሳሉ።
እንግዲህ የአፈርና ውሃ ጥበቃ ስራ አይጠቅመኝም የሚል ማህበረሰብ የለም። ግን እሱ ጋር ያለው ችግር ምንድን ነው? በየአመቱ አንድ ተፋሰስ ላይ ብቻ ነው የምንሰራው፣ የእኛን መቼ እንሰራለን የሚል ቅሬታዎች ነበሩት። እኛ የንቅናቄ ስራዎችን መስራት በምናቆምበት ሰዓት በቤተሰብ ጉልበትና በቡድን፣ በወንፈል፣ በጅጌ በእነዚህ አመቱን ሙሉ ከእርሻ ስራው ጎን ለጎን የአፈርና ውሃ ጥበቃ ስራዎችን ሲሰራ ታገኘዋል።
በዞኑ የአንጾኪያ ገምዛና የአሳግርት ወረዳ ግብርና ጽሕፈት ቤት ኃላፊዎች በአካባቢው የተፈጥሮ ሀብት ጥበቃ ስራ ያስገኘውን ጥቅም በማንሳት ነዋሪውም የሕልውና ጉዳይ አድርጎት እየሰራበት ስለመሆኑ ገልጸዋል።
የቦታ አቀማመጡ ማሳው ላይ በጣም የአፈር ክለት እንትን ስለሚለው የተፈጥሮ ሀብት መስራት በቃ ምንም ያለው ነገር አሁን ከምንም ጋር ያገናኙትም። አሁን ራሱ እዛ የተፈጥሮ ሀብት ስራ ያው የመሞት የመዳን ጉዳይ ነው የሚል ነው አሁን ማህበረሰቡ ጋር ያለው። ጉትጎታ ምናምን ብለው ነገር የለም። እዛው ላይ እየሰሩ እዛው ላይ ልማት ነው የሚያለሙት እዛው ላይ።
በተሰሩት የአፈርና ውሃ ጥበቃ ስራዎች ላይም ስናይ የገቢ ማስገኛ እየሆነ የመጣበት ሁኔታ አለ። ለምሳሌ ጌሾ፣ ጤና አዳም፣ ሮዝመሪ የመሳሰሉት የተፈጥሮ ሀብት ስራ ከመሰራቱ በፊት አካባቢ መልቀቅ የነበረ ማህበረሰብ አሁን ቀየው ላይ ተረጋግቶ እንዲኖር የተደረገበት ሁኔታ ነው ያለው። ይህ ማለት የመልክዓ ምድሩ አቀማመጥ፣ የቀበሌዎች አቀማመጥ በጣም ወጣ ገባባ የበዛበት ከመሆኑ አንጻር የተነሳ ከአሁን በፊት ሊሰደዱ የነበሩ አርሶ አደሮች አሁን በቀያቸው ላይ ተረጋግተው እየኖሩበት ያለበት ሁኔታ አለ።
የሀገራችን የደን ሽፋን 23% መድረሱ ይገለጻል። ይህም ሆኖ ግን ተፈጥሮ በሰዎችም ይሁን በራሷ ዑደት ለአደጋ መጋለጡ አይቀሬ ነው። ይህንን ለመቋቋም ደግሞ በበጋው ወቅት የተሰሩ የተፈጥሮ ሀብት ጥበቃ ስራዎችን በስነ ህይወታዊ ዘዴ መደገፍ የግድ እንደሆነ በደብረ ብርሃን ግብርና ምርምር ማዕከል የደን ቴክኖሎጂ አቅርቦት ዳይሬክቶሬት አስተባባሪው አንዱ አለም አያሌው ይገልጻሉ።
የአፈርና ውሃ ጥበቃ ስራዎች በዘመቻ ከሰራን በኋላ ምን ጥበቃ ያስፈልገናል ማለት ነው? በሰነታዊ ዘዴ መትከል ያስፈልጋል ማለት ነው። ያ ማለት አፈሩን ቆንጥጦ እንዲይዘው ያደርገዋል። የተሻለ አፈር ይኖረዋል። ሁሉም አፈር እየተጠበቀ ከሄደ የሚሸረሸር አፈር አይኖርም ማለት ነው። ስለዚህ ይህንን ለማድረግ የሁሉም ዜጋ ከታች ከመትከል እስከሚችል በተለያየ የስራ ዘርፍ ያለ ሁሉ ይመለከቷል ማለት ነው። ይህንን ለማድረግ ደግሞ የሚተከሉ ዛፎች ትክክለኛ ለዛ ተስማሚ፣ ለዛ ስነ ምህዳር ተስማሚ ናቸው የሚለውን የባለሙያ ጋር የመመካከር ደግሞ ያስፈልጋል ማለት ነው።
የሚሰሩ የተፈጥሮ ሀብት ጥበቃ ስራዎች በባለሙያዎች ምክረ ሀሳብ ሊተገበሩ እንደሚገባም ተገልጿል።
በክልሉ የተፈጥሮ ሀብት ጥበቃ ስራ የማህበረሰቡን ተጠቃሚነት መሰረት አድርጎ